ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ እንዴት ሰነበታችሁ? ዛሬ ደግሞ C++ conditionals በሚል ርዕስ ሌላ አዲስ tutorial ይዤላችሁ መጥቻለሁ።
እንግዲህ በ C++ selection statements የሚባሉት በሌላ አጠራር conditionals እንላቸዋለን ወይም decision statements ብለን ልንጠራቸው እንችላለን። እንግዲህ conditionals or selection statements የሚባሉት አንድ problem solve በምናደርግ ሰዓት ወይም አንድ ፕሮግራም በምንጽፍ ሰዓት ውሳኔ የሚያስፈልጋቸው ነገሮች ሊኖሩ ይችላሉ። ስለዚህ ውሳኔ የሚያስፈልጋቸውን ነገሮች በኮድ ለማስቀመጥ decision statements ወይም selection statements ጥቅም ላይ ይውላሉ ማለት ነው። እንግዲህ ውሳኔ የሚያስፈልጋቸው ስንል እንግዲህ ውሳኔ ለመወሰን condition ያስፈልጋል ወይም ቅድመ ሁኔታ ያስፈልጋል። ምክንያቱም ውሳኔውን ለመወሰን የተቀመጠ ሕግ ያስፈልጋል። ይህ ሕግ ሲሟላ የሚሰራ ስራ አለ፣ ሳይሟላ ሲቀር ደግሞ የሚሰራ ስራ አለ። ለምሳሌ አሁን የአንድ ተማሪ ውጤት እንመልከት። ተማሪ ውጤት A የሚያመጣው ዝም ብሎ በዘፈቀደ ሳይሆን A የሚያመጣበትን ውጤት ሲያሟላ ነው። A የሚለው በራሱ grade ነው፣ letter grade ነው። ነገር ግን 85 እና በላይ ሲያመጣ ነው A ሊያመጣ የሚችለው። ወይም አንድ ተማሪ B ሊያመጣ የሚችለው ቢያንስ 70% ሲያመጣ ነው። በእርግጥ በ condition ኑ መሰረት ወይም በህጉ መሰረት ነው። እንግዲህ 70 ያመጣ A ያምጣ የሚባል ከሆነም ይህም አንድ criteria ነው። ዋናው ነገር በተሰጠው አግባብ ወይም በተሰጠው ቅድመ ሁኔታ መሰረት የምንሰራ ከሆነ ይሄ condition statement ይባላል። ስለዚህ condition ኑ ከተሟላ ስራ ይሰራል፣ ካልተሟላ አሁንም ሌላ ስራ ይሰራል። ለምሳሌ እንበልና ይህ ተማሪ A ሊያመጣ ካስፈለገ mark ኡ ከ85 በላይ መሆን አለበት። 85 እና በላይ መሆን አለበት። B የሚያመጣ ከሆነ 70 እና በላይ መሆን አለበት። Otherwise ግን ከ50 በታች ከሆነ ከ50 በታች ያመጣ F ያመጣል የሚል condition ከተቀመጠ F ያመጣል ማለት ነው። ስለዚህ እንደነዚህ አይነት ነገሮችን ለመስራት conditionals ጠቀሜታቸው ከፍ ያለ ነው። በአጠቃላይ አምስት የሚደርሱ selection statements or conditionals አሉ። ስለዚህ እነሱን ልንገራችሁ። የመጀመሪያው if statement ይባላል። የሁለተኛው if else statement፣ የሶስተኛው nested if else statement፣ የአራተኛው if else if statement እና የመጨረሻው አምስተኛው ማለት ነው switch statement ይባላሉ ማለት ነው። እነዚህ አምስቱ statement ኦች ሁሉም selection statements ናቸው። ነገር ግን እንደየ problem ኡ ልንጠቀማቸው እንችላለን። አሁን ኮድ እየጻፍኩ በ example ላሳያችሁ፣ ተከታተሉ። እዚህ ላይ እንግዲህ syntax ኡን በምንመለከት ሰዓት ይህ የ if statement syntax ነው። If statement የመጀመሪያው አማራጫችን ነው። እንደነገርኳችሁ if statement ይላል። Syntax ኡ ወይም ህጉ if statement ን ለመጠቀም if እንላለን። ከዛ condition ኑ ይቀመጣል። ይህ condition ልክ ከሆነ ይህ statement ይሰራል ማለት ነው። ለምሳሌ if ብዬ እዚህ ጋር ኮድ እየጻፍኩ ላሳያችሁ። If ብዬ ምን አይነት condition ላስቀምጥ? ለምሳሌ age የሚባል variable ሊኖረኝ ይችላል። Age greater than 18፣ age greater than 18 ብዬ ከ18 ዓመት በላይ የሆነው ከሆነ ምን ብሎ ያወጣል? ለምሳሌ oh, your age is greater than 18. For example ይሄንን age የሚለውን variable ከላይ ምን ባደርገው ነው? 20 ባደርገው ለምሳሌ ማለት ነው። Age የሚባል variable አለ። ስለዚህ ይሄ age የሚለው variable 20ን ይዟል። 20 ከሆነ ከ18 በላይ ነው። If age greater than 18, cout your age is greater than, you can say greater than 18 ብዬ አሁን በእርግጠኝነት ይሄ 20 የሚለው ከ18 በላይ ስለሆነ ይሄ statement ይወጣል። Run ባደርገው run ያደርጋል። ይሄ output ኡ ይወጣል። Int, sorry፣ ይሄ type ኡ ስላላስቀመጥኩ ነው።
Integer ነው age። አሁን አይታችሁት ከሆነ your age is greater than 18 ይላል። ነገር ግን ይሄ condition ባይሟላ ይሄ ነገር አይወጣም። Condition ስለሚያስፈልገው ነው ይሄንን ስራ ለመስራት አሁን የ comment ያደረግኩት መስመር ወይም 10ኛው ላይ የወጣው ይሄ condition ስለተሟላለት ነው። ይሄ condition ባይሟላ ግን አይወጣም። ለምሳሌ ምን ማድረግ እንችላለን? አለመውጣቱን ለማየት ይሄንን 10 ላድርግ። ኤጁ 10 ነው። ለምሳሌ ኤጁ 10 ነው። ነገር ግን age greater than 18 ይላል። 10 ከ18 አይበልጥም፣ false ነው። ይሄ ነገር false ሆነ ማለት condition ኑ አልተሟላም ማለት ነው። Condition ኑ ካልተሟላ ደግሞ ይሄ ስራ አይሰራም፣ ይሄ statement execute አይደረግም ማለት ነው። ምንም አይወጣም። አሁን ሊወጣ የሚችል ነገር የለም። ምንም እንደምታዩት ባዶ ነው። እዚህ ጋር የወጣ ነገር የለም። ስለዚህ ቀለል ስናደርገው if statement ማለት if the condition is true, this statement is executed። ይሄ condition ብቻ true ከሆነለት ይሄ statement run ያደርጋል ወይም execute ያደርጋል። ካልተሟላለት ግን nothing is nothing, otherwise nothing is display፣ ምንም ስራ አይሰራም። አይታችሁት ከሆነ ማለት ነው። ስለዚህ if statement ከአምስቱ መጀመሪያው if statement ነው ያልኳችሁ። If statement በዚህ መልኩ ነው check የምናደርገው። ነገር ግን if else statement ቢሆንስ? ለምሳሌ እንደ ሁለተኛ example ልውሰደውና if ብዬ የሆነ ስራ ከሰራው በኋላ else ብጨምርበት ምን ማለት ነው? ለምሳሌ age ከ18 ካልበለጠ ሌላ አማራጮችን እንዴ ሁልጊዜ ከ18 ብቻ በላይ የሆነውን ሲሆን ብቻ አውጣልኝ ከምለው ከዚያ በታች ሲሆን ምን ይሆን ብዬ ሌላ አማራጭ ለመውሰድ የሁለተኛው ምን ይሆናል? If የሆነ ስራ ይሰራል። እሱ ካልተሟላ else ኡን check ያደርጋል፣ else ኡን ያወጣል ማለት ነው። አሁን እዚህ ላይ እዚሁ ላይ እንዳለን else ብዬ ሌላ block ከፍታለሁ። ልክ ይሄ ከ18 በላይ ከሆነ ይሄ እንዲወጣ፣ ካልሆነ ደግሞ ይሄኛው እንዲወጣ እዚህ ጋር ሆኜ ምን ማድረግ እችላለሁ? ለምሳሌ ይሄንን your age is greater than 18 ነው መጀመሪያ የሚለው፣ otherwise your age is below 18። አሁን check እናድርገው። አሁን በዚህ condition ጊዜ age 10 ነው። Age 10 ነው። እሺ፣ age greater than 18 ይላል። Condition ኑ false ነው። This evaluates to false። False ከሆነ ይሄ execute አይደረግም። ይሄኛው ይዘለዋል ማለት skip this line, at this time skip this one, the compiler skips this one፣ ይህንን part ይዘለዋል ማለት but ይህንን ዘሎ ታች ሲወርድ ይህን ያህል else ግን የሚል ይህን ያገኛል። በዚህ ሰዓት ይሄኛው ከ18 በታች ነው እንደምትመለከቱት 10 less than 18። ስለዚህ ይሄኛው ይወጣል ማለት this should be display፣ ይሄ display የመሆን እድል አለው ማለት ነው። Execute ባደርገው run ባደርገው ታችኛው ይወጣል። Your age is below 18 ይላል ማለት ነው። Below 18። ስለዚህ ይሄኛው line እንዲወጣ ከተፈለገ ወይ ይሄ less than መደረግ አለበት እንደዚህ ማለት ነው። Less than 18 መደረግ አለበት። ወይም ደግሞ ካስፈለገ ደግሞ ይሄኛው እንዳለ ሆኖ ቁጥሩ መቀየር አለበት። ቁጥሩ ይሄኛው 30 መሆን አለበት። ከ18 በላይ መሆን አለበት። አሁን check ብናደርገው ይሄ ላይኛው ይወጣል ማለት ነው። Your age is greater than 18 ይወጣል ማለት ነው። ስለዚህ at a time selection statement ስለሆነ እንግዲህ selection statement ከሆነ ከብዙ ምርጫዎች አንዱ ነው ሊሟላ የሚችለው። በአንድ ጊዜ execution ከብዙ ምርጫዎች አንድ ነገር ነው ሊሟላ የሚችለው። ለምሳሌ ይሄ ቁጥር 30 ነው። ይሄ ቁጥር ከ18 በላይ ነው። ያለዛ ደግሞ 10 ከሆነ ከ18 በታች ነው እንጂ ከ18 በላይና በታች ሆኖ ሁለት selection ወይም ሁለት ነገር ሊኖረው አይችልም። ለዛም ነው selection statement የተባለው ማለት ነው። ስለዚህ የሁለተኛው selection statement if else statement ይባላል ማለት ነው። ወደ ሶስተኛው ስንሄድ if else If አሁን እዚህ ጋር ደግሞ እንጨምርበታለን ማለት ነው። If እንላለን፣ ከዛ else if እያልን እንሰራለን ማለት ነው። አሁን ይሄ if ነበረ else። አሁን ደግሞ እዚህ ጋር ሌላ ብንጨምር እንደማለት ነው። እዚህ ጋር else if፣ ይህንም problem ኡን በሙሉ ልቀይረውና በሌላ ላሳያችሁ። የቅድሙ የተማሪዎች ውጤት ያልኩትን ላሳያችሁ። ለምሳሌ int mark፣ ብዙ ጊዜ mark double ወይም float ሊሆን ይችላል። Double mark ልበለው። ይህ የተማሪ mark ነው እና grade ልሰጥ ነው ብዬ ነው ያሰብኩት። እንዴት አድርጌ ነው የምሰጠው? If mark፣ ይሄ እዚህ ጋር የተቀመጠው mark ማለት ነው። Mark greater than 85፣ ከ85 በላይ ከሆነ፣ ከ85 በላይ ከሆነ፣ sorry፣ syntax ኡ እንደዚህ አይደለም። እንደዚህ ከፍትና cout you scored A። በ simple way ለማሳየት ነው እንጂ advance አድርገን መስራት እንችላለን። ነገር ግን ለማሳየት ያክል አሁን ብዙ ጊዜ በተማሪ ውጤት ላይ ብዙ አማራጮች ነው ያሉ። ከ A፣ B፣ C፣ D፣ F እና A plus፣ A minus የሚባሉ ብዙ ምርጫዎች አሉ፣ ብዙ selection ኖች አሉ። አንድ ተማሪ ደግሞ በአንድ ውጤት ላይ ወይም በአንድ ኮርስ ላይ ሊያመጣ የሚችለው አንድ ውጤት ነው። በተመሳሳይ ሰዓት 80ንም 75ንም ማግኘት አይችልም selection። ስለዚህ ይህ ተማሪ 85 ካላመጣ 70 አምጥቶ ሊሆን ይችላል፣ ወይም ሌላ ውጤት አምጥቶ ሊሆን ይችላል። በሱ ጊዜ else if እንልና mark greater than 80 ብለን ደግሞ ሌላ option እንሰጠዋለን። You scored B or you can say B plus or you can say A minus፣ እንደዚህ፣ sorry፣ A minus ሊሆን ይችላል። እሺ፣ አሁንም ይሄ ካልሆነ ሌላ condition ኖችን ማየት ያስፈልጋል። Else if፣ እሺ፣ mark greater than 70 ቢሆንስ፣ 75 ቢሆንስ፣ 75 ቢሆንስ ምንድን ነው ሊያመጣ ይችላል? B plus ሊሆን ይችላል። B plus ሊያመጣ ይችላል። እሺ፣ ይሄ ካልሆነ else if mark greater than what? Greater than 70፣ 70 ቢያመጣስ? You scored B። እስኪ እዚህ ጋር ጊዜ ለመቆጠብ አንድ ሁለት ጊዜ ኮፒ አድርጌ paste ላድርግና ከ70 በላይ፣ ከ65 በላይ ሲያመጣ፣ ከ60 በላይ ሲያመጣ፣ እሺ፣ B minus ይሁን። እስኪ ህግ ነው እንግዲህ፣ ራሴ የሰራሁት ህግ ነው ይሄን ኮድ ለማሳይ ብዬ ላስብ እንጂ normally ወደ ስታንዳርዱ ከሄድ እንደዚህ ላይሆን ይችላል። Normally ከ50 በላይ ሲሆን ደግሞ C፣ 50 እና በላይ፣ እስኪ 50ን ይጨምር፣ less than or equal ማድረግ ይችላሉ normally። ስለዚህ greater than የሚል ስላለ እዚህ 49 ማድረግ ይችላሉ። 50ን እንዲያካትትልኝ ማለት ነው። 50 ያመጣውንም C እንዲልልኝ ነው የፈለኩት። ካልሆነ ግን ከዚህ በታች ሌላ grade የለም ብለን ካሰብን የመጨረሻው ግን ምን ይሆን? Cout F or you can say failed ብዬ ማስቀመጥ እችላለሁ ማለት ነው። አሁን በዚህ ሰዓት mark የሚለውን ውጤት መስጠት እችላለሁ። ከፈለኩ ከ keyboard ኡ cout ብዬ enter mark ብዬ mark እንዲገባለት ማድረግ እችላለሁ። ከፈለኩ ደግሞ እዚህ ጋር ቁጥር መስጠት እችላለሁ። እንደዚህ እያደረኩ እንደዚህ አድርጌ ልሰጠው እችላለሁ። ያለዛ ግን mark መቀበል እችላለሁ ከ keyboard። እንደዚህ አድርጌ cin ብዬ mark መጀመሪያ ላይ run ሲያደርግ mark እንዲጠይቀኝ ማለት mark አስገባ እንዲለኝ ልክ እንደዚህ አደርግና execute ስለው enter mark ይላል። ለምሳሌ ስንት ልስጠው? 67 ልስጠው። You scored B minus።
ስለዚህ እስቲ condition ኑ check እናደርግ። 67ን ስሰጠው B minus ነው ያገኘው። ስለዚህ 67 ስሰጠው B minus ነው ያገኘው። Greater than 60 ይላል። ከ60 በላይ B minus ያገኘ ይላል። እስኪ ደግሜ ሌላ ቁጥር ልስጠው። ልክ ነኝ ማለት ነው። Enter mark ሲል 90 ልስጠው። አሁን A ማለት አለበት። You score A ያ። ስለዚህ condition ኣችን ልክ ነው ማለት ነው። እንደገና check ላድርግ እስቲ mark ኡ ስንት ይሆን? 34 ልስጠው። Failed አለ ማለት ነው። Failed አለ ማለት ነው። እስኪ ከመሀል ደግሞ ሌላ ልስጠው። ስንት ልስጠው? የ79 ልስጠው። You score B plus። እዚህ የሰጠሁት condition 79 ስለሆነ ከ70 በላይ፣ ከ75 በላይ ስለሆነ B plus በሚለው range ውስጥ ማለት ነው። ስለዚህ በእንደዚህ መልኩ decision መስራት እንችላለን። አይታችሁት ከሆነ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ወደ ስድስት አማራጮች አሉ። ወደ ስድስት አማራጮች አሉ። At a time አንድ ጊዜ ብቻ ነው የሰራ ማለት ነው። Selection statement ያስባለው ለዛ ነው። ስለዚህ ቀጣዩን ሁለቶች የቀሩ አሉ። Nested if እና nested if else እና switch case የሚሉትን በቀጣዩ part ይዤላችሁ እመጣለሁ። አመሰግናለሁ።